ዓለም አቀፍ ትብብር ለኢትዮጵያውያን መብት ለጌዲዮ ተፈናቃዮች ከ31 ሚሊዮን ብር በላይ ድጋፍ አደረገ። ዛሬ በስካይላይት ሆቴል በተደረገው የርክክብ ፕሮግራም ላይ ወርልድ ቪዥን ኢትዮጵያ ከ5 ሚሊዮን ብር በላይ ለግሷል። ትዕግስት ንጉሴ ተጨማሪ አላት።
ዓለም አቀፍ ትብብር ለኢትዮጵያ መብት በጌዲዮ ዞን በተከሰተ ግጭት ምክንያት የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ ብሎም መልሶ ለማቋቋም የ31 ሚሊዮን 400,700 ብር ድጋፍ አደረገ። በጌዲዮ ጉጂ ዞን የተፈናቀሉ ወገኖች ወደ ቀያቸው ለመመለስ ብሎም መልሶ ለማቋቋም የሚያስችል የፕሮጀክት የመግባቢያ ሰነድ በአዲስ አበባ ስካይላይት ሆቴል ተፈራርመዋል። ስምምነቱ የተፈረመው በዓለም አቀፍ ትብብር ለኢትዮጵያውያን መብትና በወርልድ ቪዥን ኢትዮጵያ መካከል ሲሆን ገንዘቡም ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተለገሰ ነው። ስምምነቱ በጌዲዮ ጉጂ ዞን በተከሰተው ግጭት የተፈናቀሉ ወገኖችን የመመለስ ስራን ማገዝ ብሎም መልሶ የማቋቋም ስራን ዓላማ አድርጎ የተነደፈ ነው ተብሏል። ሰብአዊ እርዳታዎችንና አካባቢውን ወደ ሰላም የመቀየር ለዚህም ከሚመለከታቸው አካላት ጋር በቅንጅት የመስራት ውጥን አለው ተብሏል። የዓለም አቀፍ ትብብር ለኢትዮጵያውያን መብት ፕሬዝዳንት አርቲስት ታማኝ በየነ በፊርማ ስነ ስርዓቱ ወቅት እንደተናገሩት የመግባቢያ ሰነዱ 70,072 ተፈናቃይ ተመላሽ ወገኖችን ማዕከል አድርጎ የሚሰራ ሲሆን በተለይም በመፈናቀል ሂደቱ ተጎጂ የሆኑና የሚያስፈልጋቸውን ሰብአዊ እርዳታ በተገቢው ጊዜ ማግኘት ያልቻሉት ላይ ትኩረት ያደርጋል ብለዋል። በዚህም መሰረት ዓለም አቀፍ ትብብር ለኢትዮጵያውያን መብት በመላው ዓለም ካሉ ኢትዮጵያውያንና ትውልደ ኢትዮጵያውያን የተሰበሰበ ወደ 1.1 ሚሊዮን የአሜሪካን ዶላር ወይም 31 ሚሊዮን 400,700 ብር በጌዲዮ ጉጂ ዞን በተከሰተው ግጭት የተፈናቀሉ ወገኖችን ወደ ቀያቸው የመመለስ ስራን ለማገዝና መልሶ የማቋቋም ስራን ለመስራት እንዲሁም ከዚህ ጋር በተያያዘ አስፈላጊ ሰብአዊ እርዳታዎችን ለማቅረብ እንዲያስችል የሚያግዝ ሲሆን 200 ሺህ የአሜሪካን ዶላር ማለትም 5 ሚሊዮን 717,220 ብር ለስራ ማስኬጃ መለገሱን አርቲስት ታማኝ በየነ በርክክብ መድረኩ ላይ ገልጸዋል። የወርልድ ቪዥን ኢትዮጵያ ዳይሬክተር ኤድዋርድ ብራውን በበኩላቸው ሊሰራ የታቀደው ፕሮጀክት በግጭቱ የተጎዱ ወገኖች በመርዳት ወደ ቀያቸው መመለስ፣ መልሶ ማቋቋም፣ የግጭቱን መንስኤ ለመመርመር እንዲሁም አስተማማኝ ሰላም በአካባቢው ለማስፈን በተለያዩ አካባቢዎች የሚሰሩ የትብብር ስራዎችን መነሻ ሊሆን የሚችል ነው ብለዋል። ፕሮጀክቱ ለአንድ ዓመት የሚቆይ ሲሆን በዚህ ወር መጀመሪያ ተግባራዊነቱ ቀጥሎ በመግባቢያ ሰነዱ መሰረት አስፈላጊውንና ቀዳሚ የሆኑ የጋራ ስራዎችን ለማቀድ ቅድመ ስራዎችን የሚጠናቀቁበት ሲሆን በታለመለት ጊዜ መጠናቀቅ እንዲችል ሁለቱ ድርጅቶች ከመንግስት ጋር በቅንጅት ይሰራሉ ተብሏል። ዘገባው የኢትዮጵያ ዜና አገልግሎት ነው።